ከ1958 ጀምሮ በዚያው አካባቢ ነበርኩኝ። ግን በተለያዩ በዓሎች ከአንድ ዓመትና ከ2 ዓመት በኋላ ያለው በዓል የጥምቀት በዓል የሚያስገርም፣ ወጣቱ፣ አረጋውያን እያደረጉ ያለው ለዚህ በዓል ክብር በአርአያነት የሚጠቀሱ በተለይ ወጣቶች ከፍተኛ ሚና የተጫወቱ ናቸው። በጣም የሚያስደስት አካባቢውን በማጽዳት፣ በየቤተ ክርስቲያኑ አበባ ምንጣፍ በማንጠፍ ይዘው የሚሄዱትን አክብረው በጣም የሚያስደስት ነው። በመሆኑም በዓላችን ከዛሬ 3 እና 4 5 ዓመት በፊት ታቦታት ራሱ ከ8 የማይበልጥ ነበረ። በአሁን ሰዓት ከ16 ደርሰዋል። እግዚአብሔር የተመሰገነ ይሁን። ባሌ 44ቱ ታቦት ካለበት ከጎንደር በማያንስ ሁኔታ እያከበርን እንገኛለን። ክብር ለመድኃኔዓለም እንላለን። ክብር ለመድኃኔዓለም እንላለን። ስለዚህ ለወደፊቱም ሕዝባችንን ቤተክርስቲያችንን አክብረን እንድኖር አንድነታችንና ፍቅራችንን አብዝተን ለመስራት እንዲያበቃን ክብር ለመድኃኔዓለም እላለሁ። እግዚአብሔር ይስጥልን። እናንተም እያስታወሳችሁ እንዲህ ስለ ሀገራችን እንድናናገር በማድረጋችሁ እግዚአብሔር ይስጥልን። ለሚቀጥለው ዓመት ደግሞ ከፍ ባለ ድምቀት ለማክበር እግዚአብሔር ያብቃን። አመሰግናለሁ።
ያቺ ቃለ መጠይቅ አትቀርም። መብርሃን አለው።
በኋላ ቢሆንላቸው
ጥምቀት ሁላችንም ክርስቲያኖች እንደምናከብረው ለክርስቲያኖች ልዩ በዓል ነው። አብሶ በባሌ ጎባ ለየት ያለ ነው። ያው ወጣቱን እንደምታዩት ደስ የሚል በዓል እያደረግን ነው። እናም በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን ለዚህ ላበቃን።
ደመና።
እምደመና ዘይብል ዘይብል መጽአ ቃል እምደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር መጽአ ቃል እምደመና ዘይብል ዘይብል እምደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር ዝንቱ ውእቱ ወልድየ ዘአፈቅር።
ጉዟችንም የተቃና ጉዞ ያድርግልን። ለዚህች ዕለት ያደረሰን አምላክ ለዛሬ ዓመትም በሰላም ያድርሰን። ለሀገራችን ሰላምን፣ አንድነትን፣ ፍቅርን፣ ስምምነትን ይስጥልን። ይቀበል እግዚአብሔር። አቡነ ዘበሰማያት እንበል።
ተጠምቆ ኢየሱስ ናዝራዊ ዮሐንስን ዮሐንስን ያጠመቀ ዮሐንስን ዮሐንስን ያጠመቀ አንተ መናኝ ሰው ፍጹም ባህታዊ በእጅ ተጠምቆ ኢየሱስ ናዝራዊ ዮሐንስን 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 እቻቹ በሄኖን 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 በማዕዶት የሰማዩ ጌታ ምድራዊ ሲያጠምቅ ምስጢር ተገለጠ፣ ዓለም ሁሉ አወቀው። ዮሐንስን ዮሐንስን
እሺ፣ አመሰግናለሁ። አያል እባላለሁ። አያልነት ሾመ ከአዲስ አበባ ነው የመጣሁት። ትውልዴ እዚህ ስለሆነ በየአመቱ እዚህ ነው የማሳልፈው። ምናልባት ማንም ባላወቀው መልኩ የትኛውም ሀገር ከሚከበሩ የጥምቀት በዓላት የተሻለውን በሚይዝ level ላይ ያለ እንደሆነ ይታወቃል። ምናልባት የመንግስት ሚዲያም የቤተ ክርስቲያኒቱ ሚዲያም በዚህ ልክ መስራትና ማስተዋወቅ ግዴታ አለባቸው፣ ይጠበቅባቸዋል። ወጣቱ ሙሉ ጊዜውን ተከታታይ 4 ቀን እዚህ ላይ ነው የሚያሳልፈው። ውጤቶቹ እየታዩ ነው። ከዚህ የተሻለ ብዙ ቦታ አይተናል። ከዚህ የተሻለ ግን ውጤት አላየንምና የሚዲያ coverage ተደርጎለት እኛንም የአመት ሰው ብለን ከአመት አመት እዚሁ እየመጣ የምናከብርበት ነገር እንዲሳካ እንመኛለን።
በጣም ደስ ብሎናል። መልካም በዓል ለሁላችንም፣ ለኦርቶዶክስ በሙሉ አመት አመት ያደርሰን። ደግሞ የዛሬ አመት በተሻለ ከዚህ ደስ በሚልና በደመቀ ሁኔታ እንድናከብር እግዚአብሔር ይርዳን። አመሰግናለሁ።
እሺ፣ እንኳን አደረሳችሁ። በዓሉ በጣም ደስ ይላል። እግዚአብሔር ይመስገን ያለው ድባብ እጅግ በጣም ደስ ይላል። የዛሬ ዓመት ደግሞ ከዚህ በተለየ መልኩ እናከብራለን ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። መልካም በዓል።
ከተማ ያለው የጥምቀት በዓል እጅግ በጣም የተለየና ያማረ ነው። ከባህር ቦታው ላይ ከ15 ታቦታት በላይ ወጣቱ ደስ እያለ ክርስቶስ በተጠመቀ ሰዓት
ነፃነት አገኘ እግዚአብሔር ልጅ ነፃነት አገኘ እግዚአብሔር ለመልካሙ ስራ ስራ ግብር ከሰይጣን እስራት ነፃ ወጣ ጌታ ከሰይጣን እስራት። ይህ አድጋ ይህ አድጋ ይህ አድጋ ይህ አድጋ ይህ አድጋ ይህ አድጋ ለሀገሪቱነ ኢትዮጵያ።
ምናልባት ለየት የሚያደርገው ከ15 በላይ ታቦታት አንድ ላይ ማደራቸው፣ በሚካኤል እና እግዚአብሔር አብ እዛው ቀርተው ነገ ሚካኤል ከነገ ወዲያ እግዚአብሔር አብ እዚህ የሚከበር መሆኑ ለየት ያደርገዋል። ሀገሪቷ በዚህ መልክ ኦሮሚያ ላይ አይከበርም እያለ ስም የሚያጠፉ አካላትን አፍ በሚያዘጋ መልኩ ይህን አይነት ድምቀት በዚህ አይነት ሁኔታ እየተከበረ መሆኑ ይታወቃል። እኛም ከአዲስ አበባ እዚህ እየበለጠብን የምንመጣው እነዚህ ታሪኮች እንዲያመልጡን ስለማንፈልግ ነው። ይሄ ነገር ደግሞ ይቀጥላል። አለኝታነታችን ባለቤትነታችንን አስጠብቀን እንቀጥላለን። እግዜር ይስጥልኝ።
እንግዲህ እንደ ጎባ ከተማ በጎባ ከተማ ወደ 15 የሚደርሱ የቃል ኪዳን ታቦታት በአንድ ቦታ ላይ ነው የሚውሉት። ይሄ የጥምቀት በዓል ማክበሪያ ቦታ ከ80 ዓመታት በላይ ሲከበርበት የቆየ ቦታ ነው። በዚህ ቦታ ላይ በደመቀ መንፈሳዊ ስነ ስርዓት ከሁሉም እንደ ጎባ ከተማ የሁሉም አድባራት በአንድ ቦታ ላይ በመሰባሰብ በዓለ ጥምቀትን ያከብራሉና የበዓሉ ድባብ እጅግ ያማረና የደመቀ ነው። በዚህ በዓል ላይ ከሩቅም ከቅርብም የጎባ ከተማ ሕዝበ ክርስቲያን ብቻ ሳይሆን ከየወረዳውም በዓሉ በታላቅ መንፈሳዊ ድምቀት የሚከበርበት ቦታ ስለሆነ ከሁሉም ወረዳም ከተሞችም ማለት ይቻላል በአንድነት በመሰባሰብ በዓሉን እንደዚህ በተዋበና መንፈሳዊ ስነ ስርዓቱን በጠበቀ ሁኔታ በዓሉን በማክበር ላይ እንገኛለን። እውነት ነው። እንግዲህ በተመሳሳይ ሁኔታ እንግዲህ የበዓለ ጥምቀት ከተከበረ በማግስቱ የቃና ዘገሊላ በዓል በታላቅ መንፈሳዊ ድምቀት ይከበራል። ይሄ የቃና ዘገሊላ በዓል ሊቃውንቱ እንደሚናገሩ በዓልን ከበዓል ለማገናኘት ታስቦ የተደረገ እንጂ በዓሉ መከበር የነበረበት የካቲት 23 ነው። ግን የካቲት 23 ብዙ ጊዜ ጾም ላይም ስለሚውል ሊቃውንቱ አባቶቻችን በዓልን ከበዓል በማገናኘት ይህም በዓል ጥር 12 ቀን በእንደዚሁ በመንፈሳዊ ድምቀት እንዲከበር አድርገውት እስካሁን ድረስ ይህንኑ ስርዓት ሳንለቅ እያከበርን እንገኛለን እና ነገም በተመሳሳይ ሁኔታ የሌሊቱ ማህሌት የማህሌቱ ስነ ስርዓት ከተፈጸመ በኋላ ስርዓተ ቅዳሴውን አከናውነን በእንደዚሁ አሁን በምናየው መልኩ የቃና ዘገሊላ በዓልንም ይህንኑ ስርዓት ሳይለቅ የቃል ኪዳኑ ታቦትን 4 ሰዓት አውጥተን 9 ሰዓት ላይ ወደ መንበረ ክብሩ ይመለሳል ብለን እምነቱ አለንና የበዓሉ ድባብ በዚሁ መልኩ የሚቀጥል መሆኑን በዚሁ ላረጋግጥ እወዳለሁ።
ያጥምቅ።
እምገሊላ በዮሐንስ፣ እምገሊላ በዮሐንስ ሆነ ኢየሱስ።
እልል እያላችሁ ያመሰገናችሁ ከሊቃውንቱ ጋር።
ኢየሱስ ሆነ ኢየሱስ እምገሊላ በዮሐንስ፣ እምገሊላ በዮሐንስ፣ እምገሊላ በዮሐንስ፣ እምገሊላ በዮሐንስ። ኢየሱስ፣ ኢየሱስ፣ ሆረ ኢየሱስ እምገሊላ በዮሐንስ፣ እምገሊላ በዮሐንስ፣ እምገሊላ በዮሐንስ፣ እምገሊላ በዮሐንስ።
ዘምሮ ተቆጡ።
እናቱ ሆነሻል ለመድኃኔዓለም።
የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። የመናኔው ይሁዳ የዋሻው ሻማ ነሽ እመብርሃን፣ የዋሻው ሸተተኝ ከግሸን ትናፍቂኛለሽ መለወጥ፣ ትናፍቂኛለሽ መለወጥ። የመስቀሉ ነገር ያንቺስ ልዩ ነው። የመስቀሉ ነገር ሲገባን እመቤታችንን እንወዳታለን።
አማላጄ ድንግል አማላጄ፣ አማላጄ ድንግል አማላጄ፣ ድንግል አማላጄ፣
አማላጄ ድንግል አማላጄ፣
አማላጄ የክረምቱ ውሃ፣ አማላጄ ጎርፉ ሳይወስደኝ፣ አማላጄ የማያንቀላፋ፣ አማላጄ ትሎ ሳይበላኝ፣ አማላጄ ድንግል የጌታ እናት፣
አማላጄ
አማላጄ
አማላጄ ድንግል አማላጄ፣
ድንግል አማላጄ፣
አማላጄ ድንግል አማላጄ፣ ማን ብዬ ልጥራው ስምሽን?
ስብሐት ለእግዚአብሔር
በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ፣ ሃሌሉያ። ወሰላም በምድር ስምረቱ ለሰብእ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣